ሳምሰንግ ስልክ ተጠቃሚ ከሆናችሁ ይህ ቪዲዮ እጅግ በጣም አስፈላጊ ነው የሚሆነው። በዚህ ቪዲዮ ላይ ሳምሰንግ በጣም ለተወሰኑ ሀገራት ብቻ የፈቀደውን ነገር እንዴት የፈለጋችሁበት ሀገር ላይ ሆናችሁ ማግኘት እንደምትችሉ በዚህ ቪዲዮ እንመለከታለን። እናም አሁን በዚህ ቪዲዮ ላይ የምንመለከተውን ነገር ካስተካከላችሁ በኋላ እጅግ በጣም ገራሚ የሆኑ feature ኦችን ስልካችሁ ላይ መጠቀም ትችላላችሁ። ከነዛ ውስጥ አንዱን feature በዚህ ቪዲዮ እንመለከታለን።
Yes! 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 Yes!
Step by step አሳያችኋለሁ። እጅግ በጣም ቀላል ነው የሚሆነው። ከእናንተ የሚጠበቀው ይህንን ቪዲዮ like አድርጋችሁ መጀመር ነው። ሁላችሁም like አድርጉት። እንደዚህ አይነት ቪዲዮዎችን እንዳዘጋጅ ያበረታታኛል። አዲስ ከሆናችሁ ደግሞ subscribe የምትለዋን በመጫን የዚህ ቤተሰብ አባል መሆን ትችላላችሁ። በነገራችን ላይ ባለፈው ቪዲዮ ላይ የሞባይል ካርድ ሽልማት ሸልማችኋለሁ ብዬ ነበረ። ባለፈው ቪዲዮ ላይ comment ያደረጋችሁ ሰዎች እዚህ ቪዲዮ መጨረሻ ላይ የሽልማቱን እጣ የምናወጣ ይሆናል። አሁን ግን ጊዜያችንን ሳናባክን ለሳምሰንግ ስልክ ተጠቃሚዎች ወሳኙን feature አብረን እንመልከት። So ወደ ዋናው ጉዳያችን ስንገባ ሳምሰንግ Good Lock የሚባል feature አለው። ይህም feature ስልካችሁን customize ለማድረግ የሚረዳ እጅግ በጣም ወሳኝ የሆነ feature ነው። ነገር ግን የሚሰራው በጣም በተወሰኑ ሀገራት ስለሆነ እሱን የሚተካ ነገር እንመልከት። So መጀመሪያ ላይ ወደ Play Store እንገባለን። Play Store ከገባችሁ በኋላም search ማድረጊያችሁ ቦታ ላይ Nice Lock ብላችሁ ጻፉ። ስሙን ታች ላይ አስቀምጬላችኋለሁ። ከዛም የምታዩት አይነት application ይመጣላችኋል። ይህንን application download ታደርጉታላችሁ። ትንሽዬ application ነች። Download ካደረጋችሁት በኋላ application ኑን ትከፍቱታላችሁ። በመቀጠልም የምታዩት አይነት ነገር ይመጣላችኋል። የተለያዩ ነገሮችን ያመጣል። እኛ የምንፈልገው ግን አሁን መጀመሪያ ላይ ያለውን multi star የሚለውን option ነው። So multi star የሚለውን click ታደርጋላችሁ። በመቀጠልም ይህንን ነገር ያስነብባችኋል። ማንበብ ከፈለጋችሁ አንብቡት። ነገር ግን open support thread የሚለውን click አድርጉት። ከዛም በሆነ browser ይከፍትላችኋል፣ እናንተ በምትጠቀሙት ማለት ነው። በ browser ኣችሁ ከከፈተላችሁ በኋላ download ማድረግ ያለብን ነገር አለ። እሱን አብረን download እናድርግ። በመቀጠልም እዚህ website ላይ እንዳላችሁ ወደታች ወረድ ትላላችሁ። ከዛም እዚህ ጋር እንደምትመለከቱት downloader companion website የሚል አለ። እሱን click ታደርጋላችሁ። በመቀጠልም የተለያዩ module ኦችን ያመጡልናል። እኛ የምንፈልገው እንደነገርኳችሁ multi star የሚለው ስለሆነ multi star የሚለውን ትጫናላችሁ። ከዛም ወደ እነዚህ አይነት website ይወስዳችኋል። እዚህ ጋር download ማድረግ ያለብን ነገር አለ። እንደምትመለከቱት መጀመሪያ ላይ ያለውን all version የሚለው መጀመሪያው ጋር ያለውን የ download icon አለች፣ እሷን ትጫናላችሁ download ለማድረግ። አሁንም ወደታችሁ ወረድ ትሉና እዚህ ጋር እንደምታዩት see available downloads የሚለውን ትነካላችሁ። በመቀጠልም አሁን የ download icon አለች፣ እሷን click ታደርጋላችሁ። ከዛም ወደታችሁ ወረድ ትሉና download APK የሚል option አለ፣ እሱን ትጫናላችሁ። Download ማድረግ ይጀምርላችኋል ማለት ነው። እንደምታዩት download ማድረግ ጀምሮልኛል። Download ትሉታላችሁ። እኔ ከዚህ በፊት download አድርጌዋለሁ። በመቀጠልም download ያደረጋችሁትን click አድርጋችሁ ትከፍቱታላችሁ። እንደምታዩት application install አድርግላችሁ ይላል። Install የሚለውን ትጫናላችሁ። Application ኑን install ያደርግላችኋል። ነገር ግን የሚከፈት application አይደለም። እንዴት እንደሆነ እንመልከት። እንደምታዩት install አድርጎ ጨርሶልኛል። ነገር ግን open የምናደርገው application አይደለም። So done የሚለውን click አድርገን ከዚህ እንወጣለን። በመቀጠልም መጀመሪያ ላይ download ያደረግነውን Nice Lock የሚለውን option click ታደርጋላችሁ። ከዛም እንደምታዩት ቅድም not installed ነበር የሚለው አሁን updated ይለናል። እሱን click እናደርጋለን። በመቀጠልም እንደምታዩት quick launch of multi window የሚል አለ። እሱን click ታደርጉታላችሁ። Toggle ኡን አበራችሁ ማለት ነው። ወደታችሁ ወረድ ትሉና እዚህ ጋር መጨረሻ ላይ የምትመለከቱትን moved to advanced features lab የሚል አለ። እሱን click ታደርጋላችሁ። በመቀጠልም አሁን ሁለት toggle ኦች አሉ። እነሱን ሁለት toggle ኦችን on ታደርጋላችሁ። ጨረሳችሁ ማለት ነው። ነገር ግን አንድ ማስተካከል ያለብን ትንሽዬ ነገር አለች። እሷን እናስተካክልና እንጨርስ። ከዚህ ትወጣላችሁ። በመቀጠልም ወደ ስልካችሁ setting ትገባላችሁ። ይሄው ወደ setting ገባው። በመቀጠልም display የሚል option ትፈልጋላችሁ። ይሄው display የሚለውን click አደረግኩ። ከዛ በመቀጠልም navigation bar የሚለውን click አድርጋችሁ ትገባላችሁ። ከዛም የምትጠቀሙት swipe gesture ከሆነ የምትጠቀሙት ወደ buttons ትቀይሩታላችሁ። ምክንያቱም አሁን የማሳያችሁ feature የሚሰራው በ button ሲሆን ነው ማለት ነው። So button ካደረጋችሁት በኋላ ከዚህ ትወጣላችሁ። ከዚህም በኋላ ይህንን feature እንዴት እንደምንጠቀምበት ላሳያችሁ። ለምሳሌ YouTube ቪዲዮ ልክፈትና እንመልከት። ከዛም YouTube ገብታችሁ የምትፈልጉትን ቪዲዮ ትከፍታላችሁ። ቪዲዮውን እያጫወታችሁ ከዛም ደግሞ ሌላ ነገር ማድረግ ትችላላችሁ ማለት ነው። እዚህ ጋር የ option ምልክቷ አለች። እሷን click አድርጋችሁ ጫና አድርጋችሁ ትይዙታላችሁ። በመቀጠልም እንደምታዩት ታች ላይ የተለያዩ ሌላ application ኖችን ያስመርጣችኋል። ለምሳሌ ፌስቡክ የሚለውን click አደርጋለሁ።
እንደምትመለከቱት ፌስቡክ ከፍቶልኛል ማለት ነው። ይህንን drag አድርጌ ወደ ላይ ከፍ አድርገዋለሁ ፌስቡኩ ሰፋ እንዲልልኝ። እንደምትመለከቱት ዩቲዩብ ቪዲዮ ያየው ታች ላይ ፌስቡክ መጠቀም እችላለሁ። በጣም convenient በሆነ ሁኔታ መጠቀም እንድንችል ያደርገናል ማለት ነው። እንደምታውቁት ሳምሰንግ የራሱ feature አለው ይህንን ነገር ለማድረግ፣ ነገር ግን ይሄኛው በጣም ምቹ ነው የሚሆነው። So ይህንን ተጠቀሙበት። Zoom ማድረግ ከፈለጋችሁ ደግሞ ይህንን ይዛችሁ ደግሞ ወደ ታች ሳብ ስታደርጉት አንዱን application ብቻ ያደርግላችኋል። ሌላው አሁንም የ option ምልክቷን ጫን አድርጋችሁ ይዛችሁ የምትፈልጉትን search ማድረግ ትችላላችሁ። እዚህ ጋር ለምሳሌ ቴሌግራም ብዬ ልጻፍ። ከዛም size ኡን ላስተካክለው። እንደምታዩት size ኡን አስተካከልኩ። በመቀጠልም ቴሌግራም chat እያደረጋችሁ ከላይ ደግሞ የምትፈልጉትን ፊልም፣ ሙዚቃ እንደ ልባችሁ ማዳመጥ ትችላላችሁ ማለት ነው። በጣም awesome የሆነ feature ነው፣ ተጠቀሙበት። እንደነገርኳችሁ ይህ ብቻ አይደለም feature ኡ፣ በጣም ብዙ ነገሮችን ለወደፊት እንመለከታለን። ተጠቀሙ። አሁን ደግሞ ለሁለት ሰው የ50 ብር የሞባይል ካርድ እጣ እናውጣ። እንደምታዩት ዩቲዩብ comment picker ላይ ያለው random comment ኦችን pick እናደርጋለን። እዚህ ጋር የቪዲዮን URL paste ላድርግለት። ከዛም duplicate የሆኑ comment ኦችን filter እንዲያደርግ እናድርግ። ከዛም እዚህ ጋር captcha solve ላድርግና እጣውን እናወጣለን። እንደምታዩት get YouTube comments ብየዋለሁ። እጣ እያወጣልኝ ነው። እንደምትመለከቱት የመጀመሪያው የሞባይል ካርድ አሸናፊ ጌዲዮን ዘገየ ነው። ገራሚ app ብሎ ነበር comment ያደረገው። የ50 ብር ሞባይል ካርድ አለ። እዚኛው ቪዲዮ ላይ comment አድርግልኝ፣ ከዛም contact አድርግና ካርዱን እልክልሃለሁ። አሁን ደግሞ እስኪ ሌላ እናውጣ። ሌላው ደግሞ JML የሚል username ያለው ሰው ነው። ሁለተኛው የሞባይል ካርድ አሸናፊ ሆኗል ማለት ነው። በጣም ምርጥና አስተማሪ application ነበር ያለኝ ሰው። በጣም አመሰግናለሁ comment ስላደረጋችሁ። ሁለታችሁ contact አድርጉኝና የ50 ብር ካርድ ሸልማችኋለሁ። በቀጣይም በሌሎች ቪዲዮዎች ላይ እንደዚህ አይነት giveaway ዎችን የምናዘጋጅ ይሆናል። So የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like ማድረግ አትርሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye። ቻው።